ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መጋቤ ሥርዓት መምህር ልዑል ሰገድ፣ የዚህ ካቴድራል ዋና ጸሐፊ፣ ክቡር መጋቤ ሰናያት አቶ ሚካኤል፣ የካቴድራሉ ሰበካ መንፈሳዊ ጉባኤ ምክትል ሊቀመንበር፣ የተከበራችሁ በሰማያውያን መላእክት ሥርዓት የምድራዊቷን ቅድስት ቤተ ክርስቲያንን የምታገለግሉ አባቶቼ ካህናት፣ ወንድሞቼም ዲያቆናት፣ ቅዱስ አምላካችን እግዚአብሔር በሚያስደንቀው ፍቅሩ በዚህ ቅዱስ ስፍራ ሊባርካችሁ የጠራችሁ የእናታችን የእመቤታችን የቅድስት ድንግል ማርያም የመስቀል ስር የአደራ ልጆች፣ የእግዚአብሔር ልጆች ሁላችሁም በእግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? አሜን። ሳይገባን እንደሚገባን አድርጎ የሠራነውን ኃጢአት በደል ሳይቆጥር ዛሬም በአባትነት ፍቅሩ በዚህ ቅዱስ ስፍራ ሁላችንንም ሊባርከን ሊያስተምረን ሰብስቦናልና ክብርና ምስጋና ለስሙ ይሁን። እንደ አምላካችን እንደ እግዚአብሔር መልካምና ቅዱስ ፈቃድ በሚኖረን ሰዓትና ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው በመጽናትም ፍሬ የሚያፈሩ ናቸው በሚል ኃይለ ቃል ይሆናል። በመጽናትም ፍሬ የሚያፈሩ ናቸው። ይህንን ቃል የምናገኘው የሉቃስ ወንጌል ምዕራፍ 8 ቁጥር 15 ላይ ተመዝግቦ የምናገኘው ነው። ቃሉን የተናገረው ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ የተነገረው ለሰው ልጆች ነው። እንደምታውቁት ይህ ወቅት በቤተ ክርስቲያን አስተምህሮ ከሰኔ 26 ጀምሮ ወርኃ ክረምት እንደገባ እናውቃለን። ቤተ ክርስቲያን ዘመናትን የምትቀምርበት፣ በተለይ ቤተ ክርስቲያን ዓመቱን 366ቱን 365ቱን ቀን በአራት ከፍላ በየወቅቱ የሚገባውን የወንጌል ክፍል እያነበበች ለልጆቿ ዘመኑን ምክንያትን በማድረግ የሚበጃቸውን ከዘመኑ ጋር ምሳሌን እያጣቀሰች ልጆቿን ታስተምራለች። እንደምታውቁት ይህ 365 ቀን በቤተ ክርስቲያን አስተምህሮ ለአራት ይከፈላል። ከዛ መካከል ነው አሁን አንዱ ከሰኔ 26 እስከ መስከረም 25 ድረስ ወርሃ ክረምት ብለን የምንጠራው አንዱ ክፍል የሆነው። እንደምትረዱት ከመስከረም 25 እስከ ታኅሳስ 25 ድረስ ዘመነ መጸው፣ ዘመነ መከር ወይንም ደግሞ ጸአተ ክረምት፣ የመከር ዘመን እየተባለ የሚጠራው ክፍል ነው። ከታኅሳስ 26 እስከ መጋቢት 25 ድረስ ደግሞ በጋው ዘመኑ የፀሐይ፣ በዚያ ወቅት የሚነበበው ይህ ሊተካ ልንረዳው የምንችልባቸው የወንጌል ክፍላት እየተነበቡ እኛ የምንማርባቸው ናቸው።
ሌላው ከመጋቢት 25 ጀምሮ እስከ ሰኔ 25 ድረስ ደግሞ ዘመነ ጸደይ፣ ዘመነ በልግ እየተባለ የሚጠራው ነው። ስለዚህ ቤተ ክርስቲያን 365ቱን ቀን ከፍላ ለልጆች ስታስተምር ምክንያት ስላላት ነው። አሁን ደግሞ ይህ ወቅት ዘመነ ክረምት ነው። በዚህ ወቅት ላይ የምንረዳው ራሱን የቻለ ወርሃ ክረምት ነው። ስለ ዝናብ የሚነገርበት ነው። ስለ ነጎድጓዱ የሚነገርበት ነው። ስለ ጠሉ የሚነገርበት ወቅት ነው። አፍላጋት የሚሞሉበት ወቅት ነው። ውቅያኖሶች፣ ኩሬዎች ሁሉ ሆዳቸው የሚሞላበት ወቅት ነው። ስለዚህ ከዚህም ጋር ምሳሌ አድርጋ ልጆቿን ክርስቲያኖችን ታስተምራለች። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚሁ የወንጌል ክፍል ላይ ስትመለከቱ ወቅቱ የክረምት ወቅት ስለሆነ፣ በዚህ የክረምት ወቅት ደግሞ ገበሬ ዘርን የሚዘራበት ወቅት ስለሆነ እግዚአብሔር ልጆቹን በምሳሌ ሲያስተምራቸው ትመለከታላችሁ። የዛሬው የወንጌል ክፍል የሉቃስ ወንጌል ምዕራፍ 8 ከቁጥር 1 እስከ 20 ድረስ ተመዝግቦ የምናገኘው ክፍል ነው። አብዛኛውን መልእክት ታሪኩን አጠር እያደረግን እንረዳዋለን። በዚህ የወንጌል ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት እየተነገረ እያስተማረ በከተማይቱ በመንደሩ ያልፍ ነበር ይላል። በዚያ በሚያስተምርበት ጊዜ የነበሩትን የማህበረሰብ ክፍሎችን መጽሐፍ ቅዱስ ቅዱስ ሉቃስ እንዲህ እያለ ይገልጻቸዋል። የመጀመሪያዎቹ 12ቱ ደቀ መዛሙርት በዚያ ነበሩ ይላል። ምክንያት ስላለው ነው እንዲህ የሚለው ቅዱስ ሉቃስ ሲጽፍ። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ በሚያስተምርበት ጊዜ ከደዌ የዳኑ፣ የተለያዩ ተአምራት የተደረገላቸው ሰዎች ሁሉ በዚያ ስፍራ ነበሩ ይላል። አንዲትን ሴት ደግሞ በግሏ ሲጠቅሳት ታያላችሁ። ሰባት አጋንንት የነበር የወጣላት መግደላዊት ማርያምም በዚያ ስፍራ ነበረች ይላል። ይህ ብቻ አላለም። አንድ የማህበረሰብ ክፍል ደግሞ ጠቀሰ። በጎ ስራ የሚሰሩ፣ በገንዘባቸው ይረዱ የነበሩ ደግሞ ሌሎቹ በዚያ ስፍራ ነበሩ አለ። ሐዋርያት ነበሩ በዚያ ስፍራ፣ ሐዋርያት አሉ ብሎ ጠቀሰ። በዚያ ስፍራ ላይ እግዚአብሔር ተአምራቱን ያከናወነባቸው ሰዎች በዚያ ስፍራ ነበሩ፣ እነሱንም ጠቀሰ። የእጁን ተአምራት የተመለከቱትን እነሱንም ጠቀሰ። ያቺ መግደላዊት ማርያምም ከዚያ ከአጋንንት እስራት የተላቀቀችዋም እሷም በዚያ ስፍራ ላይ ስለነበረች ቅዱስ ሉቃስ እሷም በዚያ ስፍራ ላይ ነበረች። እነዛ በመልካም ስራቸው ይገለጡ የነበሩት ሌሎቹ ክርስቲያኖች ደግሞ እነሱንም ይሰሩት የነበረ መልካም ስራቸውን በመግለጽ እነሱም በዚያ ስፍራ ላይ ነበሩ ይላል። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰበሰቡት በምሳሌ ማስተማር ጀመረ ይላል። አንደኛ ብሎ ገበሬ ወይንም ደግሞ ዘሪ ዘርን ሊዘራ ወጣ ብሎ ይናገራቸው። አንደኛውን በመንገድ ላይ ጣለው፣ መንገደኞች ረገጡት፣ ወፎች መጥተው ለቀሙታል። ሁለተኛው ዘር በአለት ወይንም ደግሞ በጭንጫ ላይ ወደቀ። እሱም ልምላሜን አሳይቶ ስር ስላልሰደደ እሱም ደግሞ እንዲሁ ደረቀ፣ ፍሬ ሳያፈራ። ሶስተኛው አንደኛው ዘር ደግሞ በእሾክ መካከል ወደቀ። ከእሾኩ ጋር አድርጎ እሾኩ ስላነቀው ፍሬ በሚያፈራበት ሰዓት ፍሬን ሳያፈራ ቀረ። አራተኛው በመልካም መሬት ላይ ዘሩ ወደቀ፣ እሱም 100 ፍሬ አፈራ። ጆሮ ያለው መስማትን ይስማ ብሎ ጌታ ጨረሰ። በዚህም ሰዓት እነዚያ የመጀመሪያው ምዕራፍ ላይ እንደነገርኳችሁ ከነበሩት መካከል ደቀ መዛሙርቱ 12ቱ ሐዋርያት ግን ጌታችንን ጥያቄ ጠየቁት። ይህ ምሳሌ ወይንም በዚህ ምሳሌ የምታስተምረን ለምንድን ነው? ምንድን ነው ይህ ምሳሌ አላቸው። እናንተ ይህንን ምስጢር እንድትፈቱ፣ እናንተ ይህንን ምስጢር እንድትናገሩ፣ እናንተ ይህንን ምስጢር እንድታውቁ ተሰጥቷችኋል። ነገር ግን ለእነዚህ እያዩ ለማያስተውሉ፣ እየሰሙ ለማይረዱ ለእነሱ ግን እነግራቸዋለሁ አለ ምሳሌውን። ከዛ በመጀመሪያ የተናገረውን የመጀመሪያውን ምሳሌ ለዚያ ለተሰበሰቡት ሰዎች መንገር ጀመረ። እንዲህ አላቸው። አንደኛው በመንገድ ዳር የወደቀው ዘር አሁን ሲተረጉም ዘሩ የእግዚአብሔር ቃል ነው አላቸው። ገበሬው እግዚአብሔር ነው። ይህ ዘር ብለን ስንጠራ በመጽሐፍ ቅዱስ ብዙ ትርጓሜ እንዳለው ታውቃላችሁ። ዘር ምርጥ ዘር ፍሬን የሚያፈራ ደግሞ እኛ ለዘር ይሆናል ይባዛ ይችላል ብለን በምድሪቱ የምንዘራው በዚህ በክረምት ወቅት ሲደርስ ጠብቀን የምናስቀምጠው ዘር አለ። በተለይ በግብርናው ዓለም የተሰማሩ ባለሙያዎች የሚያውቁት ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ላይ እንደሚገልጠው ማለት ነው። ሁለተኛው ዘር ብለን የምንጠራው የሰው ልጆች የሚተካኩበት ለአብርሃምም የተሰጠው ዘርህን እንደ ምድር አሸዋ አበዛዋለሁ ያለው። ሶስተኛውና ግን ዋነኛው አሁን የምንፈልገው የትምህርታችን ርዕስ ቃለ እግዚአብሔሩ በምሳሌ ሲያስተምራቸው ገበሬው እግዚአብሔር ነው፣ ዘሩ ደግሞ የእግዚአብሔር ቃል ነው። ገበሬው የሚዘራው በመሬት ላይ ነው። ሰው የሚዘራው ደግሞ እግዚአብሔር የሚዘራበት ደግሞ ራሱ አለ። እንዲህ ይላል ምሳሌውን ሲያስተምር፣ የመጀመሪያው ዘር በምድር ላይ ወደቀ። መንገድ ላይ ነው የወደቀው። ክርስቲያኖች፣ ሰው ሁሉ የሚመላለስበት መንገድ፣ ሁሉም ሰው ሊረግጠው በቀላሉ የሚችል ደግሞም በዓይን የሚታይ ስለሆነ አዕዋፋት ምድግ አድርገው አንስተው ፍሬ እንዳያፈራ ወይንም ደግሞ በስቶ ፍሬ አፍርቶ ለጥቅም እንዳይውል ያደርጉታል። ይህንን ወደ ሰው ልጆች ልቦና መለሰና እንዲህ አላቸው፣ ቃሉ የሚሰሙት አሉ አለ። ይሰማሉ። ልክ በመንገድ ላይ ማንም ሰው እንደሚሰማው ይሰማሉ። ስለሚሰሙት ነገር ወደ ሕይወት ስላልቀየሩት ሕይወት አልሆናቸውም። ሕይወት ስላልሆናቸው ደግሞ ፍሬ አላፈሩም አለ። ስለዚህ ገበሬው የዘራው ዘር በመሬት ላይ እንደወደቀ ወፎችም እንደለቀሙት ሰይጣን ደግሞ በልቦናቸው ላይ ስራ እንዳይሰሩ ይህ የእግዚአብሔር ቃል በልባቸው ስራን እንዳይሰራ እንዳይቀየሩበት ሰምተውም ስላልተቀየሩ ይወስደዋል። የሚሰሙት እንዳለው ቅዱስ ጳውሎስ ስላልተዋሃዳቸው ይላል ቅዱስ ጳውሎስ። እንዲህ አይነት ሰዎች በክርስትና ዓለም እንኖራለን፣ እንሰማለን። ለዚህ ነው እነዚያ አለ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 12 ላይ ኢሳይያስ እንዲህ እያለ ይናገራል። ለእነዛ ሰዎች እንዲህ ብለህ ንገራቸው፣ ማንን ልላክ ሲል ሰማሁት ይላል ኢሳይያስ። እነዛ እያዩ ለማያስተውሉ እየሰሙ ለማይረዱ ለእነዛ እንዲህ ብለህ ሄደህ ንገራቸው፣ እናንተ እያያችሁ ማታስተውሉ ብለህ ንገራቸው እያለ ይናገራል። ለሚሰሙት ማለት ነው። ሰምተው ቃሉን ለማይረዱት ማለት ነው።
ሁለተኛው ዘር ገበሬው ሲዘር በአለት ላይ ጥሎታል። አለት በባህሪው እንደምታውቁት ጥልቅ ነው። ነቅለን የምናወጣው አይደለም። በጣም ከባድ ነው። ነገር ግን አለት ላይ ትናንሽ እጽዋቶች ሲበቅሉ ታያላችሁ፣ ወዲያው ሲደርቁ ታያላችሁ። ምናልባትም አፈርም ምንም ሊኖረው ስለሚችል፣ ነገር ግን ጥልቅ ስር ሰዶ ወደ ውስጥ የሚጠበቅበትን ፍሬ እንዳያፈራ ግን አለት ሆኖበታል። ስር መስደድ አይችልም። ስለዚህም ይደርቃል። አሁንም ሰዎችን እንደዛ ይላል። እነዚህ ሰዎች አለ ቃሉን ያምናሉ፣ ግን በልባቸው ይህ ቃል ስራ እንዲሰራ ፈቃደኞች አይደሉም። በልባቸው ይህ ቃል ሰርቶ ውጤት ሊያመጣ እንዲችል አያደርጉትም። ልባቸው ክብረ ባይነት ልቦና አለ። ልባቸው ውስጥ ከቃሉ ይልቅ ስለእነሱ ታሪክ እንዲነገር ይፈልጋል። ልባቸው ለእነሱ የሚነገረው ቃል እኔን ይመለከተኛል ብለው ሊረዱት በሕይወት ሊኖሩበት ስላልቻሉ በዚያ ለተሰበሰቡት ሰዎች የሁለተኛውን ምሳሌ እግዚአብሔር በምሳሌ ሲያስተምራቸው እንዲህ አድርጎ አስተማራቸው። ሶስተኛውን በእሾክ መካከል ገበሬው ዘርን ጣለ። አዎ ከእሾኩ መካከል አብሮ ይበቅላል። ነገር ግን ፍሬ እንዳያፈራ እሾኩ አንቆ ያስቀምጠዋል። ፍሬውን ይሻማዋል። ፍሬን እንዳያፈራ ያደርገዋል። ስለዚህም አለ የሰው ልጅ አለ፣ አሁንም የሰው ልጅ ቃሉን ያምናል፣ ይሰማል፣ ከእኛም ጋር ይሆናል፣ ይመላለሳል። ነገር ግን ከምስጢራተ ቤተ ክርስቲያን እንዳይቀርብ ግን ባለጸግነቱ ይገድበዋል፣ ዝናው ይገድበዋል፣ እውቅናው ይገድበዋል፣ በሰዎች ዘንድ ያለው ክብር ይገድበዋል። ዝቅ ብሎ ስለ ቃሉ ጉልበት ሁሉ ለስሙ ይንበርከክ የሚለውን ለመፈጸም ዝናው ይገድበዋል፣ ስልጣኑ ይገድበዋል። ስለዚህ ስልጣኑ እሾህ ሆኖበታል። ባለጸግነቱ እሾህ ሆኖበታል። ወደ ቅዱስ ሥጋው ወደ ክቡር ደሙ እንዳይመጣ ነው። በሌላ መልኩ ወደ ንስሐ እንዳይመጣ ሰዎች ያዩታል። በዚህ በምሕረቱ አደባባይ እንዳይሰበሰብ ራሱን ችሎ አይ እኔ የምመጣበት ሰዓት አለኝ ሰው በሌለበትም ሊል ይችላል። ራሱ ቤተ ክርስቲያን 24 ሰዓት አገልግሎት የምትሰጥበት ዋናው ምክንያት በተለይም በጋራ ሆነን ሱታፌ የምናደርግበት የቅዳሴው ስርዓት ላይ ሁሉም በአካባቢ ያለው በሙሉ ተገኝቶ የሚያስቀድስበት የበረከት ጊዜ ነው። በዚያም በተሰበሰቡ ሰዎች መካከል ምናልባትም እሱ ጋር የመጡ ሰዎች በገንዘብ የረዱ ነበሩ። እርሱ ጋር የመጡ ሰዎች ከደዌ የዳኑ ናቸው። እሱ ጋር የመጡ ሰዎች ከአጋንንት እስራት የተፈቱ ናቸው። ጌታችን ይህንን በምሳሌ ሲያስተምራቸው ተምረው ወደ ሕይወት እንዳይቀይራቸው የገደባቸውን ነገር እየነገራቸው፣ እናንተ ፍሬን እንዳታፈሩ ውስጣችሁ ያለው የቅናቱ መንፈስ ቅድም ያልኳችሁ ነገር እሾህ ሆኖባችኋል። ስለዚህ እንደ ሐዋርያቱ እስከ መጨረሻው ድረስ ጸንታችሁ እንዳትቀበሉ የሚያደርጋችሁ ዘሩ ወይ በመንገድ ላይ እንደወደቀው ወይ ደግሞ በአለት ላይ እንደወደቀው ወይ ደግሞ በእሾህ መካከል እንደወደቀው ይሆናል። በመጨረሻ ጌታችን መድኃኒታችን ኢየሱስ ክርስቶስ አራተኛውን ሲናገራቸው እንደዚህ ይላል። ቁጥር 15 ላይ ስትመለከቱ በመልካም መሬት ላይ የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩት እነሱ ናቸዋል። መልካም መሬት 100 ፍሬ አፍርቷል። በምሳሌው መልካም መሬት ለፍሬ ዝግጁ ነው። ገበሬው ፍሬ እንዲያፈራ መሬቱን አስቀድሞ ለፍሬ ለዘር እንዲበቃ መሬቱን እንዴት አድርጎ እንደሚያመቻች እናንተ ታውቃላችሁ። እግዚአብሔርም እኛን ለቅድስና እንዴት እንዳመቻቸን እንድንረዳ፣ እግዚአብሔር እንዴት ባለው ፍቅሩ እንደሰበሰበን፣ እግዚአብሔር እንዴት ባለው መግቦቱ እየመገበን እንደሚያኖረን፣ እግዚአብሔር እንዴት ባለው ጠብቆቱ እየጠበቀን እንደሚያኖረን፣ እግዚአብሔር ያለ ጉድለት እንድንኖር እንዳደረገን፣ እኛ የሚጠበቀው ብቻ ቃሉ እኛን ወደ ንስሐ እንዲያመጣ፣ ቃሉ እኛን ወደ ትሩፋት እንዲያመጣን፣ ቃሉ እኛን ለበጎነት የሚገልጥብን ስራ እንድንሰራ የሚያበቃ። መልካም ዘር መልካም መሬት የተባለው የእኛ ልቦና ነው። ክርስቲያኖች፣ እግዚአብሔር ልቦናችንን ለዚህ ነው በትንቢተ ሕዝቅኤል ላይ ይህ ድንጋይ የሆነው ልባችሁን አውጥቼ አዲሱን ልብ ተካላችኋለሁ ይላል። ያ ማለት እግዚአብሔር surgery ይሰራል ማለት አይደለም። እንደምትረዱት ይቀይረዋል ልባችንን፣ የተጣመመውን እንዴት ማቅናት እንደሚችል ቃሉ እሱን ይቀይራል እያለን ነው። ደግሞ አስቀድሞ እግዚአብሔር ለዚህ ያዘጋጀናል። ገበሬው ዘርን ሊዘራ ወደ መልካሙ መሬት እንደጣለው እኔም ልበ ቅኖች ለሆኑት ለነሱ ቃሌን እዘራለሁ፣ እነሱም ለንስሐ ይዘጋጃሉ፣ እነሱም በፍቅሩ ይመላለሳሉ፣ እነሱም የእግዚአብሔርን ቸርነት ያያሉ። ለዚህ ነው ቅዱስ ዳዊት የእግዚአብሔርን ቸርነት ቀምሳችሁ እወቁ ያለ። ቀምሶ የሚያውቀው የተረዳው ሰው ቃሉ ልቡ ላይ 30፣ 60፣ 100 ያማረ ፍሬ እንዲያፈራ አድርጎ በትህትና የሚገለጥ፣ በፍቅር የሚገለጥ፣ በበጎ ሕይወት የሚገለጥ፣ በኋላ ሰው ሁሉ በንስሐ ተመልሶ ሁሉም በአባቱ እቅፍ በመንግሥተ ሰማያት እንዲኖር የሚያበቃውን የዘላለም ሕይወትን የሚወርስበትን ቃሉን ሰምቶ በንስሐ ተመልሶ ወደ ሥጋ ወደሙ ይመጣል። ክርስቲያኖች፣ እግዚአብሔር እኛን በምሳሌ የሚያስተምረን እንዲህ ባለ መልኩ ሊናገረን ነው። ዘመንን የሚያፈራርቀው እግዚአብሔር ሁላችንም እንዲህ ባለው ነገር እንድንመላለስ እግዚአብሔር ቸርነት፣ እግዚአብሔር መግቦት፣ እግዚአብሔር ጠብቆት አንድም ቀን ከኛ ጎሎ አያውቅም። ዘመናትን እንደምታዩት ያፈራርቃል። ይህ ወቅት የክረምት ወቅት ነው። አሁን ስለ ዘሩ ነው የምናወራው። ልክ ደግሞ መስከረም 26 በኋላ ደግሞ ስናይ ስለ ፍሬው ነው። ገበሬው የደከመበትን ፍሬ የሚሰበስብበት ጊዜ ይመጣል። ያ ጊዜ ገበሬው ዘርን ዘርቶ ፍሬ እንደሚያፈራው እኛም ቃሉ በልቦናችን ስራ ሰርቶ ልክ በኋላ በተስፋ መንግሥተ ሰማያት እኛ እንድንኖር እሱን ማሳየት ነው የእግዚአብሔር ሐሳብ። ክርስቲያኖች፣ የሐዋርያቱ መገኘት በዚያ ከዋለበት እየዋሉ ካደረበት እያደሩ ከእጁ ታምራት ከቃሉ በረከት ይሄንን እያዩ ስለተማሩ ጸንተው የነበሩ ስለሆኑ እናንተ ምስጢርን የማወቅ ስልጣን ጥበብ ተሰጥቷቸዋል አላቸው። እነዚያ ደግሞ ድንገት ሲመላለሱ አንዳንዶቹ የእጁን ታምራት አይተው የሚመጡ አሉ። መግቦቱን ፈልገው የሚመጡ አሉ። በጥብርያዶስ ባህር እንዳበረከተው ማለት ነው። ይህንን ያደርግ እንደነበረ ሁሉ ከዚያ አለፍ ሲል ስለሚጠፋው መብል መፈለግ ስለሌለባቸው አሁን የሚናገራቸው ዘላለማዊ ቃሉን ስለሆነ እረፍት በሚያገኙት በሕያው ቃሉ እንዲጸኑ ለእነዚያ ሰዎች እንዲህ ባለ ምሳሌ ነገራቸው። ክርስቲያኖች፣ እግዚአብሔር እኛንንም በመልካም መሬት ላይ እንደተዘራው እንደዚያ 30፣ 60፣ 100 ያማረ ፍሬ አፍርቶ መሬቱ ገበሬው እንደተደሰተ እግዚአብሔር በእኛ ሰውነት እግዚአብሔር ተደስቶ በእኛ ቅድስና እግዚአብሔር ተደስቶ እግዚአብሔር ፍሬን አፍርተንብን እሱ እንዲከብር ብርሃናችሁ ሁሉ በሰው ፊት ይብራ እንዳለው የእኛ ቅድስና አሕዛብን ወደ እግዚአብሔር መንግሥት የሚያመጣ የእኛ ሕይወት ሌሎቹን ፍሬ አፍርቶ እንዲመልስ የሚያደርግ እግዚአብሔር ያደርግልን። ሁላችንንም በመልካም መሬት ላይ ተዘርቶ ፍሬ እንዲያፈራ ሁሉ ፍሬ አፍርተን መንግስቱን እንድንወርስ አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። ይቆየን።